የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኢንቨስትመንትን ጨምሮ በሌሎች ወቅታዊ ጉዳዮች ላይ ጋዜጣዊ መግለጫ ሰጥቷል። መግለጫውን የሰጡት የጽሕፈት ቤቱ ዋና ዳይሬክተር አቶ ንጉሱ ጥላሁን በኢንቨስትመንት ረገድ በርካታ ባለሀብቶችን ከእቅድ በላይ መሳብ ተችሏል፣ ወደ ምርት የገቡና ለበርካታ ዜጎች የስራ ዕድል የፈጠሩ እንዳሉም ጠቁመዋል።
በዘንድሮ ዓመት 104 ኢንዱስትሪዎች ወደ ማምረት ገብተዋል። ይሄ በክልሉ ታሪክ የመጀመሪያ ነው ማለት ነው። ከዚህ ውስጥ 12ቱ አነስተኛ ሲሆኑ 11ዱ ከፍተኛ ናቸው፣ ቀሪዎቹ መካከለኛ ናቸው ማለት ነው። 592 የሚሆኑ አምራች ኢንዱስትሪዎች ፍቃድ ወስደዋል። እነዚህ ወደ 51.2 ቢሊየን ብር ካፒታል የማንቀሳቀስ አቅም አላቸው። በአጠቃላይ በዚህ ዓመት ብቻ በኢንዱስትሪው ዘርፍ ስንወስድ 7885 ያህል ወጣቶች የስራ ዜጎች የስራ ዕድል ተፈጥሮላቸዋል።
የአማካይ ገቢ ግብርን ፍትሐዊ ለማድረግ ሲሰራ ቆይቷል ያሉት አቶ ንጉሱ የነጋዴው ተወካዮች ያሉበት በርካታ ኮሚቴዎች ተዋቅረው እየተተገበረ ነው ብለዋል። ፍትሐዊ ያልሆነ ግብር ተጥሎብኛል ለሚሉ ግለሰቦች ቅሬታ የማቅረቢያ መንገዱ እንዳለም ገልጸዋል።
የቀን ገቢ ግብር ግምት ስራ ውስጥ ከመገባቱ በፊት ቁልፍ ጉዳይ ተደርጎ የተወሰደው በክልሉ መንግስት የተቀመጠው አቅጣጫ ግንዛቤ የማስጨበጥ ስራ ነው። ይሄ በመታመኑ ከ2.1 ሚሊዮን የሚሆን ህዝብ ጋራ በዚህ ጉዳይ ላይ ውይይት ተደርጓል። በክልሉ እንግዲህ ህብረተሰቡ በመድረክ ካነሳ፣ የተገመተው ግምት ከተለጠፈለት፣ ካየ፣ ከተወያየ እና ደግሞ መግለጽ የማይፈልገው ነገር ቢኖር በሀሳብ መስጫ ሳጥን ከገለጸ በኋላ የሚቀር ነገር ይኖራል ተብሎ አይታሰብም። የሚቀር ነገር ቢኖርስ? የሚቀር ነገር ቢኖር መንግስት በየደረጃው ቅሬታ ያለው አካል ቅሬታ የሚያቀርብበት መስመር ዘርግቷል።
ከሳውዲ አረቢያ ተመላሾችን የዳሰሰው መግለጫቸው እስካሁን ወደ 5000 ለሚጠጉ ተመላሾች አቀባበል ተደርጓል። ወደፊት በሀገራቸው ሰርተው መኖር የሚያስችላቸውን ሂደት ለመጀመር እንቅስቃሴው ተጀምሯል ብለዋል።
4556 የሚሆኑ ወገኖቻችንን በትምህርት ደረጃቸውም ሀብት ካላቸው በሀብት ደረጃቸውም በሚፈልጉት የስራ ስምሪትም ለይቶ ለክልሉ ቴክኒክ ሙያና ኢንተርፕራይዞች ቢሮ መረጃውን የሚሰጥበት አሰራር ተቀምጧል። ይሄ መረጃ ለቴክኒክ ሙያና ኢንተርፕራይዞች ቢሮ እና በዞንና በወረዳ መዋቅሮቹ እንዲደርስ ተደርጓል። ይሄንን በማድረግ አንዳንድ ዞኖች ስልጠና ጀምረዋል። አወያይቶ ከወላጆች ካቀላቀሉ በኋላ ወደ ስልጠና ማስገባት ነው። ወደ ስልጠና አስገብቶ በፍላጎታቸው ፍላጎት ለይቶ ማደራጀት ነው። ይሄንን አደራጅቶ ወደ ስራ ማሰማራት።
ሐሰተኛ የትምህርት የመንጃ ፈቃድና የብቃት ማረጋገጫ ሰነዶችን ለመቆጣጠር ይቻል ዘንድ የክልሉ መንግስት መመሪያ ማውጣቱን የገለጹት አቶ ንጉሱ እስከ ሐምሌ 14 በተሰጠው ራስን የማጋለጥ ዕድል በመጠቀም ከበድ ካለው ቅጣት ማምለጥ እንደሚያሻም ተናግረዋል።
ለአንድ ወር ያህል ሰዎች ራሳቸውን እንዲያጋልጡ እና አምነው ወደ ትክክለኛ ቦታቸው እንዲመለሱ የሚያደርግ መመሪያ ነው የወጣው። ይሄ ከሰኔ 15 እስከ ሐምሌ 14 ድረስ የሚቆይ ነው። የቀረው አንድ ሳምንት ብቻ ነው። በዚህ አንድ ሳምንት ውስጥ እስካሁን 33 ግለሰቦች ብቻ ራሳቸውን አጋልጠው ሐሰተኛ የትምህርት ማስረጃ መሆኑን ያላቸው መሆኑን አቅርበዋል። እነዚህም በውስን ዞኖች ብቻ የሚበዙ ናቸው። ነገር ግን መረጃዎች የሚያሳዩት ከዚህ በላይ የላቀ ቁጥር እንዳለ ነው። ጥቆማዎችም የሚያሳዩት ከዚህ በላይ የላቀ ሐሰተኛ ማስረጃ እንዳለ ነው። ይሄ ማለት ምን ማለት ነው? ቁጥሩ ከፍተኛ ነው ተብሎ ተገምቶ ሲያበቃ አሁን ያለው ቁጥር አነስተኛ ነው ማለት በርካታ የሐሰተኛ ማስረጃ ያላቸው ወገኖች ራሳቸው አምነው ሳይሆን ተገደው በሕግ ብቻ ወደ ተጠያቂነት ለመምጣት እየወሰኑ ነው ማለት ነው።